ሰላም ሰላም፣ ውድና የተከበራችሁ የላሊበላ ዩቱብ ተከታታዮች እንደምን አላችሁልኝ? እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እናንተም ሰላም እንደምትሆኑ ተስፋ አለኝ። ሰላማችሁ በያላችሁበት የዓለም ዳርቻ ሁሉ ብዝት ይበል እያልኩኝ ውድ የቻነል ተከታታዮች እንዴት ናችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እናንተስ እንዴት ናችሁ? ቡሄስ እንዴት ነው? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። እናንተም ደግሞ ድጋፋችሁ ሳይለየኝ ቻነሌን እያሳደጋችሁልኝ ስለሆነ እጅግ ከልብ አመሰግናለሁ። ባለፈው እንደ subscribe፣ like አድርጉኝ፣ share አድርጉልኝ ብዬ ነበረ። ያው ያላረጋችሁ እንደምታረጉኝ፣ ያረጋችሁ ደግሞ በዚሁ ምስጋናዬን ለማቅረብ ነው ማለት ነው። በጣም ነው ማመሰግናችሁ። እንግዲህ ዛሬም አንድ መልእክት ላስተላልፍ መጥቻለሁኝ። በተለይ እኛ አረብ ሀገር የምንኖር ሰዎች ብዙ የተለያዩ ነገሮች በመንካት የጤናችን እንከኖች የሚሆኑ ነገሮችን ነው እኔ ላይ ደርሶብኝ ነበረ። ያው በእግዚአብሔር ቸርነትና እንግዲህ እግዚአብሔር በእንትኑ ወደ ጤንነቴ ተመልሶልኛል ማለት ነው። ምክንያቱም ሳናቅ ብዙ ነገሮች ብዙ ኬሚካሎችን እንነካካለን። ያው እንግዲህ እንደምታዩትኝ እኛ ሐኪም ቤት በምንሄድበት ጊዜ እንኳ የሆነን በሽታው ተገኝቶ ለዛ መድኃኒት የሚሆን ነገር ቶሎ ማግኘት እድላችን እንግዲህ ብዙዎቻችሁ ታውቁታላችሁ። እኔ ብዙ በሕክምና ጉዳይ ብዙ ነገሮች ስለሚገጥመኝ ነው እና ይሄ ልላችሁ እወዳለሁ ማለት ነው። እሱን እንግዲህ ሌላ ጊዜ እመጣበታለሁ። አሁን ዛሬ ወደ ዛሬው ርዕሴ እንግዲህ ዛሬ ላሳያችሁ እንግዲህ እነዚህ እንደምታያቸው አትክልቶች ናቸው። እነዚህ አትክልቶች እንግዲህ ያው እኛ ሀገር ላይ ያው አፈርና ውሃ ብቻ ነው የሚደረግበት ማለት ነው። So ሌላው ሀገር አፈሩም ውሃውም ሁሉም ነገር እንግዲህ ምን እንደሆነ ያው እናንተ ታውቃላችሁ ማለት ነው። እንግዲህ ዛሬ ላሳያችሁ የምፈልገው ይህ ነገር ይታያችኋል ብዬ አስባለሁ። እንግዲህ ይሄ አትክልት ነው፣ የተለያየ አበባዎች ናቸው። ይሄ ነገር እባካችሁን ብዙዎቻችን ግቢ አሁን ለምሳሌ ግን ያው ውሃ እናጠጣለን እኛ ለምሳሌ እንግዲህ ስንመጣ ወይም ምግብ ሰራተኛ ወይም ደግሞ ጽዳት ወይም ተብለን እንመጣለን። ግን እዚህ ጋር በመኪና መሰላል በመሰላል መኪና ጠቡ እንደምንባል ያው ሁላችንም እናውቃለን። ያው ግን ሁሉም ነገር ያልፋል አይደል? እኛም ደግሞ ይችን ይሄን አንሰራም አንልም። በተለይ እኛ ኢትዮጵያኖች ያገኘን ያጣነውን ሰርተን ማሳየት ስለምንፈልግም ያው በዚህ የታወቅን ስለሆነ መስራትም የሚያኮራ ነገር ስለሆነ ነው። እና ምን ልላችሁ ፈልጌ ነው፣ ይሄ ነገር ግቢ ውስጥ አሁን አትክልት ይኖራል። የተለያዩ ነገሮች አምጥተው ሲያረጉ እነሱ ኢንተርኔት ውስጥ እንግዲህ ብዙ ነገሮችን አይተው ያን ነገር ማድረግ ይፈልጋሉ። ምክንያቱም ብር ስላላቸው በቃ ያን ነገር ሞክረው መጠቀም ይፈልጋሉ። እና አምና እንደዚህ እኛ ግቢ ውስጥ ይሄ ማንጎ ምናምን ነው እንግዲህ እንደምታዩት እንደዚህ አይነት ነገር ሰውዬ አምጥቶ ያደርጋል ማለት ነው። የአሁኑ እንደውም የዘንድሮ እንደዚህ አይነት color ነው እና የዛኔ እኔ አላቅም እንግዲህ ውሃ ሳጠጣ እና እንደዚህ ቅጠሎች ምናምን ይረጋግፋሉ አይደል? እነሱን ቅጠሎች ጓንት አልለበስኩም እና በእጄ እያነሳሁኝ ይነካኛል ማለት ነው። ይሄ ኬሚካል ነው፣ ኃይለኛ ኬሚካል ነው። ይሄ ሳይሆን ያኛው እንደ እንትን የሆነ እንደ አረንጓዴ ነገር ነውና እሱን ነገር ይሄም እንደዛው ነው። ያው ከለሩ ብቻ ነው የተቀየረው። እነሱ አሁን እዚህ ይሄ ነገር ምን መሰላችሁ፣ እነዚህ ከስር የተለያዩ ትሎችን እንደሚገድል የሚያደርግ አለ። በጣም ብዙ ነገሮች በውስጡ የተቀላቀሉበት አሲድ ነገር ነው ማለት ነው። እና እኔ ምንድን ነው ያረኩትኝ እዚህ ጋር ዝም ብዬ ውሃ ሳጠጣ አንዳንድ ቅጠሎችን ምናምን በእጅ እያነሳው ነበር። ከዛ መጀመሪያ ላይ እንዳለ የሆነ እጃችሁ ጥፍራችሁ ስር የሆነ እንደ እንትን እየሆነ እንደ ቃጫ እየሆነ እየተነቀለ የሆነ ቆርጣለሁ ምናምን ካላችሁ ራሱ ምዝዝ እያለ ከውስጡ ይደማል ማለት ነው። ለምን ከውስጥ እንትን እያለው ነው። አሁን እነዚህ ይሄ አካባቢ አሁን ዛሬ በጣም ብዙዎች እንትኖች ነበሩት የተለያዩ ነገሮች ማለት ነው። እና እነዛ ትሎቹ እንደሚሞቱ ነው እንደዚህ የሚደረገው ማለት ነው። ስለዚህ ከዛ ያንን እንደነካውኝ ወይም አያሳካችሁም ወይም ምን አይላችሁም። ዝም ብሎ ብቻ ጥፍራችሁ ስር የሆነ ለብቻው የሆነ ነገር እንደ ጭረት እንደ ጭረት እየሆነ ጥፍራችሁ የመሰባበር ምናምን ባህሪ ይመጣል። ምክንያቱም ኃይለኛ እንትን ስላለው ማለት ነው፣ ኬሚካል ስላለው። ከዛ በጣም ግራ ገባኝ። ሳሙና ነው ላለው ያን ነው የምጠቀመው ሳሙና ነው፣ ፌሪ ነው። ፌሪ ደግሞ እንዴት እንደዚህ ያደርጋል? ወይ ከፍት ያደረ ውሃ ነክቼ ነው። በጣም ተቸገርኩኝ። ጸበል ምናምን እያረኩበት ምናምን ቆየውና ከዛ መጨረሻ ላይ እንዳለ ጥፍሮቼ እየተበላሹ እየተሰባበረ ምናምን መጣ ማለት ነው። ከዛ ትንሽ ቆይቶ ጓደኛዬም ጀመራት፣ እንዲህ ምን ነክቶን ነው ምናምን እያልን ስንል ማለት ነው።
ከዛ እኔ ትዝ ሲለኝ ይሄ ነገር እንዲሆን አወቅኩኝ። ከዛ ለሰውዬ እንዴ ይሄ ነገር ነክተን ይሆናል እንደዚህ ያረግ ነው ያረገን እንጂ ሌላ ምንም ነገር አይደለም ምናምን አልኩት። አንዳንዴ እንዲሁም ከስር ከስር ከጥፍራችሁ ስር እንዴት ነው የሆነ ነጭ ነገር ምናምን ሁሉ ይወጣል። ለምን መግል እየያዘ ያኔ ቆስልና መግል ይዛል ማለት ነው። ከዛ በጣም አመመን ማለት ነው። በተለይ እኔ በጣም አመመኝ። ጥፍሬ እየተሰባበረ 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 እንዴት ነው አንዳንድ ሰዎች አሁን አንዳንድ በተለይ አረቦች የሆነ የአእምሮ ችግር ያለባቸው ሰዎች ጥፍራቸውን ይበላሉ ታውቃላችሁ። እና በጣም እንትን ይላል እየተሰባበረ እየተሰባበረ ሲሄድ እኔ ሐኪም ቤት መሄድ እፈልጋለሁ አልኩኝ ማለት ነው ሰዎቹን። ከዛ የጓደኛዬ ትንሽ ትንሽም ብዙም እንትን ሳላላት ትንሽ ትንሽ ነው እና ከዛ እኔ ሐኪም ቤት ስሄድ ዶክተሯ ምን አለች? የሆነ እሱ ግን አይደለም ምናምን ነገር ብሎ ነበር። እኔ ግን ይሄ ኬሚካል እንደሆነ ደግሞ እኔ ሌላ ነገር ልጠራጠር አልቻልኩም። ይሄ ኬሚካል እንደሆነ አወቅኩት በተደጋጋሚ ያው ውሃ ሳያጠጣ ምናምን እንደዚህ ቅጠሎቹን ሳነሳ እዛ ውስጥ ላይሙን ምናምን ይወርቃል። እሱ ሳነሳ በደንብ እንትን እንዲያይ ደግሞ እኔ እዛ ጋር የራሴ አንዳንድ ናናዎች ምናምን ተክልና ለእነሱ ብዬ ከዚህ አፈር ወስዳለሁ ዝቄ በእጄ። በሱ ምክንያት ነው እንግዲህ እንደዛ የሆነብኝ። ራሴ እንዲሁም ራሴም ስህተት እንደሆነ አውቃለሁ። ምክንያቱም ልክ እንደኛ ሀገር ነው የመሰለኝ ማለት ነው። ከዛ ምን ሆነላችሁ ሐኪም ቤት ሲሄድ የተጠየቀ ብር ልነግራችሁ አልችልም። እሱን ስጠይቅ ሰውዬ እንዴ እንዴት እንደዚህ ሆና ነኝ ዝም ብሎ ነገር እኮ ነው የነካት ምናምን ሲል ዶክተሯ አይ እንደዛ አይደለም ምናምን ስትለው አበደ። ምክንያቱም እነሱ እንግዲህ እንደምታውቁትኝ የሚታዘዝልን መድኃኒቶች በዚህ በኩል ግን እመጣበታለሁ ሌላ ጊዜ ቪዲዮ እሰራለሁ ብዬ አስባለሁ። ምክንያቱም እኔ በተደጋጋሚ የገጠመኝ ነገር ስላለ ያው እነሱ የሚያደርጉትን ነገር ግን እግዚአብሔር ቀይሮ ለኛ ምክንያቱም የኛን ውስጥ የሚረዳ አምላክ ስላለን ምንም አንሆንም። እና ሌላ ምንድን ነው የምላችሁ ከዛ ይሄ እንግዲህ ቶሎ አይጠፋም አይሟሟም እና እንደዚህ አይነት በስንት መከራ በስንት መከራ እንደዛ ሆኖብኝ በጣም ተቸግሬ ለብዙ ጊዜ ልክ በተለይ ውሃ በነካችሁ ጊዜ ምናምን ጥፍሮች እንዳለ በተለይ ግራ ጥፍሬ በሙሉ እስከ መነቃቀል ደርሶ ማለት ነው። በጣም ተሰቃይቼ ነበረ። ያ ውሃ በዛ ውስጥ ስትገቡ እንግዲህ ምግብ ላይ ነው፣ ምግብ ስትሰሩ ደግሞ አስባችሁታል። ግን እንደዛ ብሎ ምናምን ኮፋስ ምናምን ልልበስ ብትሉ ደግሞ ጓንት መልበስ አትችሉም። ምክንያቱም ያን ውሃው ሲገባ በጣም እንትን ይል ነበረና በጣም አዘኝ ነበረ ማለት ነው። ከዛ አንድ ቀን እግዚአብሔር አንዳንድ ጊዜ መድኃኒቱን ይልክላችኋል። ምን ማድረግ አለብኝ ብዬ ሳስብ በራሴ ጊዜ ምን አረኩኝ? ሄና ተቀባሁት። ይሄ ሄና አለ አይደል? Normal ሄና፣ እሱን ገዛውና ተቀባሁት ማለት ነው። እሱ ስቀባ ከስር ያለው ያን የተሰባበረው ምናምን ነገር ስብርብር ያለው ጥፍሮቼ እየተስተካከሉ እየተስተካከሉ ከስር ያን የድሮ ጥፍሬ ነጭ እየሆነ ነጭ እየሆነ ይወጣል። እጃችሁ ላይ አሁን ክፍት ያደረ ውሃ አንዳንድ ልጆች ደግሞ አንዳንድ ቤት እንግዲህ እንደምታውቁትኝ ክሎሬክስ በክሎሬክስ ሳህን የሚያሳጥቡ እንደገናም ደግሞ በተለይ ቤሩት ላይ ምናምን እንግዲህ ያው እነሱ ከስልጣኔ አንጻር የሚሆን አሁን እንኳን ኑሮ ተወዷን እግዚአብሔር ይመስገን እያገኙት ነው ዋጋቸውን። ለእኛ ሳያስቡ በምንድን ነው በዚህ በእንትን ሁሉ ያሳጥቡ ነበር አይደለም። አይ እንደው በጣም ከባድ እኮ ነው የእውነት። እኛ ግን ያው እግዚአብሔር ብርታቱን ሰጥቶን ግን ሁሉንም ነገር የመሳል ጥንካሬውን ይሰጠናል እግዚአብሔር እና በጂፍ እና በምንድን ነው የተለያየ የእነሱ ፍላሽ ራሱ አምጥተው የሚያሳጥቡ አሉና ከዚህ አንጻር እኛ የሆነ ፍላሽ አሁን ለምሳሌ ቤሩት ላይ ብዙ ሰዎች በፍላሽ ነው የሚያሳጥቡት። ያንን ጥንቃቄ ማድረግ አለብን። የተለያዩ በሽታዎች ብዙ ልጆች ናቸው። አሁን ቲክቶክ ላይ ምናምን እንደምታዩት ዩቱብ ላይ ባይታይም ብዙ እህቶቻችን እጃቸው ላይ ብዙ እንትን የደረሳል። እንግዲህ እኔም ከዛ ወጥቼ ያቺ ሴት ያቺ ዶክተሯ ይሄ መድኃኒት ካልተገዛ እጇ እየተበላሸ ነው ምናምን ስትል በዛ ምክንያት ይሄ መሆኑ ሲረጋገጥ የሆነ እንትን ውስጥ ፋርማሲ የሆነ ፋርማሲ ላከችን። እዛ ፋርማሲ ሄደን የሆነ ክሪም ተሰጠኝ ማለት ነው። የዚህ ይሄ ምንድን ነው የሚባለው? የዚህ ኬሚካል የሚባል ኬሚካሎች የሚነኩት አሁን ለምሳሌ ሲሚንቶ ምናምን የሚሰሩ ሰዎች እዛ አካባቢ እዛ ሄደው ይታከማሉ። እና ያን ክሬም ተቀብቼው እሱ ትንሽ እያዳነው መጣ። ግን እንዳለ ይላላጣን ዝም ብሎ አሁን ታጥባችሁት አሁን ነጭ ሆናን ጥፍራችሁ ምናምን ይሰባበራል። ጥፍሮች ትንሽ ከሆኑ ማለት ነው። በጣም ደነገጥኩኝና ከዛ ምንድነው ያደረኩት? ሄና ነው የተቀባሁት። ማንኛውም ነገር ሲሆን እናንተ ሄና ተጠቀሙ። ሄና በጣም ቆንጆ ነው። ለአንዳንድ ሰው ለጸጉር ብቻ ምናምን። አሁን ያንን ሄና ሙሉ እጄን ተቀባሁትኝና ምን አረገው? ያን እንዳለ እየተላጠ ወደቀ። ከላይ እንዳለ ቆዳው በሙሉ መሀል እጅ ሁሉ ተላላጠና ተነሳ ማለት ነው። ሲነሳ ከተነሳ በኋላ ያን የድሮ እጅ እየተመለሰ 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 ጥፍሬም ተስተካክሎ ሙሉ በሙሉ ወጣ። እዚህ ጋር እንደምታዩትኝ ጥፍር የለም ነበረ። ጥፍሬ እንዳለ ተነስቶ ነበር ማለት ነው። ለምን ይሄ ጥፍሮቼ እንዳለ ይሄ ጥፍሬ ተነስቶ ነበር ማለት ነው። ከዛም በኋላ እንዳለ ይሄ መሀል እጄ ምናምን ደግሞ እንዳለ ይሄ እዚህ ጋር እንዳለ ዝም ብሎ ይቆሳስል ነበረ። ይሄ እዚህ ጋር እንዳለ በዚህ ጋር ይነሳን የሆነ የተላጠ ነገር ይሆንና ጥፍራችሁን መቁረጥ ስቆርጡ ምናምን እዚህ ጋር እዚህ ስር እዚህ ስር ይሄ እንዳለ ተሰባብሮ እዚህ ጋር እዚህ ጫፍ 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 ላይ ደርሶ ነበር ማለት ነው። አሁን ግን 2 አመት አልፎታ 2 አመቱን ያዘ። ይሄ እንዳለ ጥፍር የለኝም ነበረ። እጄ ተመልሶ ተስተካከለልኝ ማለት ነው። ግን በጣም አዝኜ ነበር። አሁን ይሄን ያደረገው ምንድን ነው? አንደኛ ያነ ክሪሙ መቀባቴ ነው። ያው ዶክተሯ እንትን ስላለች እነሱ እሱ ግን ሰውየው ግን ዶክተሯን አሸንፎ ራሱ ሌላ የተለየ መድኃኒት ገዝቶልኝ ምናምን ብቻ ነገሩ የዚህ ፈጣይር ነው ምናምን የሆነ ነገር የሚሉት አለና እሱ ስለሆነ ይሄ ኬሚካል ስለሆነ እየጎዳ ነው የሚሄደው፣ ወደ ሌላ ነገር ነው የሚሄደው ስላለችው ስለታዘዘ ያን ካርቶኑ ራሱ አለ አሁንም ማለት ነው። አንዳንድ ልጆች እንደውም እኔ በውስጥ አናግራችኋለሁ ነበር። ምክንያቱም ብዙ ጊዜ ከኩበት ጋር ምናምን የበጎች በተጥ ምናምን ያመጣሉ አለ፣ ከሱ ጋር ተቀላቅሎ የሚያመጡት እነሱ የተለያየ ኬሚካል ነውና እንደዚህ አይነት ነገር ስታገኙ በእጃችሁ እንዳትነኩ ለማለት እወዳለሁ። ዛሬ ነው አሁን ይሄ የነሰነሰውና ምን አልኩት፣ ዛሬ ደግሞ ድጋሚ እንደዚህ እኔ መንካት አልፈልግም፣ ይሄን ነገር መንካት አልፈልግም ምናምን ስለው ማን ያለሽ ግን እኮ ምንም አላረግም፣ የዛኔም እኮ ዝም ብሎ እንትን ብሎ ነው ምናምን ይላልና እንደዚህ አይነት ነገር ስታዩ እንዳትነኩ please፣ በጣም አደገኛ ነው። እኔ ሂናውም ጸበል ምንም እያልኩኝ እጄ እንደ ድሮ ተመልሶልኛል ማለት ነው እንጂ በጣም ከምላችሁ በላይ ማለት ነው። እኛ እነሱ ይሄ ነገር እንኳ ክፉ እንዲሆን አይነግሩንም እና ጥንቃቄ አድርጉት ወንድሞቼ። ይሄ ራሴን የገጠመኝ ነገር ነው እና አሁን ግን እግዚአብሔር ይመስገን እጠነቀቃለሁ። ቢያንስ ይሄ ውሃ መበጥበጥ አለበት ምናምን። እንደውም አሁን ይሄን ብዙዎች እርግቦች ምናምን ግቢ ውስጥ ስላሉ ይሄን ከበሉትኝ የሆነ ታሞ ታሞ ምናምን ነገር ነው የምታዩት። አሁን እዚህ እያያችሁ ነው። የሆነ ይበሉና እዛው እየዞሩ ነው የምታዩቸው። አሁን እቺ ምን አውቃለሁ ወይም ታማ የሆነ ብዙ እርግቦች ነው የሚሞቱት ግቢ ውስጥ እና ስለዚህ ይሄን እንድትጠነቀቁ ፈልጋለሁኝ ማለት ነው። በተረፈ share like እያረጋችሁ ላሊበላ ዩቱብን አበረታቱኝ። በጣም ነው የምወዳችሁ ማከብራችሁ። ሰላማችሁ ይብዛልኝ። ሰላም ለኢትዮጵያ ሀገራችን እያልኩኝ ማለት ነው። በያለንበት እንግዲህ በዓሉ ደግሞ ብሄ ሰላም፣ ፍቅር፣ ደስታን፣ አንድነትን ያምጣልን እላለሁኝ። በጣም ነው የምወዳችሁ ማከብራችሁ። እናንተም ሰላማችሁ ይብዛልኝ። እኔም እናንተን ለማበረታታት ዝግጁ ነኝ። እናንተም እኔን እያበረታታችሁኝ ስለሆነ በጣም ነው የማመሰግነው። የኔ ውዶች ክብር በሉልኝ በያላችሁበት። ሰላም ለኢትዮጵያ ሀገራችን ይሁን እና እንደዚህ አይነት ኬሚካሎች መቼም ብዙ ስራዎችን ወንዶችም ሆነ ሴቶች እንደዚህ አይነት ኬሚካል ነገር ተጠንቀቁ። ብዙ ነገር ነው በውስጡ የሚኖሩት። የእኛ ሀገር አፈር አይደለም ይህ የሰው ሀገር አፈር ከየትና ከየት መጥቶ ነው እንግዲህ የበጎችን የምናምን እሱ ከውስጡ በጣም ብዙ ነገሮች አሉ እና እንደዚህ አይነት ነገሮች ስታዩ አትንኩ። አፈር ብቻ እንዳይመስላችሁ ኃይለኛ ኬሚካል አለው። በጥፍራችሁ ይጀምራል እያለ እያለ ብዙ ነገሮችን መበከል ይችላል። የሰውነታችንን ጉዳት ላይ ያደርሳል እና እኔ በቀላሉ እግዚአብሔር ይመስገን በሂናውም መድኃኒቱም ቶሎ ተብሎ ስለተገኘ ያው ድኛለሁ ማለት ነው። ጤንነቴ ተመልሷል። እጄ ተመልሷል። እንደ ግርም ብሎኝ ማለት እንዴት የሚያምር ጥፍር ይዛችሁ መታችሁ ተመልሶ እንደዚህ ጥስጥስ ብሎ መሄድ በጣም ይከብዳል። አተርፍ ያጉያል። ሌላው ነገር ይቅር እንጂ ህይወታችንማ ሙሉ እንዲሆን ያው ሙሉ አድርጎ የሰጠን እግዚአብሔር እንደዚህ አይነት ነገር እንዲያጎልብን አያርግብን እና በተረፈ እንግዲህ like፣ share፣ subscribe እያረጋችሁ አበረታቱኝ፣ እያበረታታችሁኝ ነው። በጣም ነው የማመሰግነው ማለት ነው። እና እንግዲህ እንደምታስቡት ይሄ ሁሉ ተደርጎበታል። ዛሬ በጣም በብዛት ነው ያረገበት ማለት ነው። እነሱ ያው ጥንቃቄ አርጉ፣ ይሄ ነገር ስታረጉ ጓንት ልበሱ ምናምን እንኳ አይሉም። አደጋው ከደረሰ የሆነ ችግር ከፈጠረብን ራሱ ምንም አይሆንም፣ ይሄ እኮ እንደዚህ ነው ምናምን ነው የሚሏችሁ። ለማለባበስ ይሞክራሉ። ሐኪም ቤት ሲሄዱ የሚነገራችሁ የእነሱ ብር እንዳይወጣ የእኛን የተባለውን መድኃኒት ያለመግዛት ብዙ ነገር አለው። ስለዚህ አንድ ቀን እመጣበታለሁ እንግዲህ እኔ ከገጠመኝ አንጻር ማለት ነው። ምክንያቱም ይሄን ነገር አሁን ሳናቅ ወይ ልንነካካው እንችላለን። እኔ አሁን ሳላቅ በመነካካቴ ነው ያን ችግር የደረሰብኝ። እንደዛ ጥፍሬ ተሰባብሮ ተሰባብሮ ምን ብሎ በጣም ተበለሻሽቶብኝ ድንግጬም ነበረ ማለት ነው።
ለቤተሰብ ራሱ ስልክ በጣም ይደንግጠዋል። ምክንያቱም እንዴት እንደዚህ ሆነ ነው ቶሎ ምናምን ሁሉ፣ ምክንያቱም አስባችሁታል እና እንደዛ ነው። ለማንኛውም ሰላማችሁ ብዝት ትርፍ ይበልልኝ። ወዳችኋለሁ፣ አከብራችኋለሁ። Like share እያደረጋችሁ ላሊበላ ዩቱብን አበረታቱ ማለት ነው። እኔም አበረታታችኋለሁ። ሰላም ለኢትዮጵያ ሀገራችን ኢትዮጵያ ለዘላለም ትኑር። መልካም በዓል፣ መልካም ቡሄ ብያለሁ። አሁንም like share ማድረጋችሁን እንዳትረሱ። ወዳችኋለሁኝ። ሰላማችሁ ይብዛልኝ። ሰላም ለእናት ሀገር ኢትዮጵያ። መልካም ጊዜ።